አይሰለችም አንቺ በወኔ።
ወይኔ ድምፅ ጊሎ ቢሰማው።
ሴት ልጅ ብር ትወዳለች ይላል እንዴ? ኩኩንያም ሙጀሌ ታፈቅራለች።
ፈገግታችሁን ከፈገግታ ጋር ፈገግ እናደርገው። ያው ቪዲዮ ከለቀኩኝ ቆየው። በጣም ብዙዎቻችሁ ደግሞ በውስጥ መስመር እየነገራችሁኝ ነበር። ያው በቴሌግራም በኢንስታግራም ላይ ምናምን በጣም ጠፍተሃል ምናምን ስትሉኝ ነበር። አሁን ከ8 ቀን በኋላ፣ 8 ቀን፣ yeah የዛሬ 8 ቀን maybe በቃ ቢያንስ አንድ 15 ቀን ሆነን እና ቪዲዮአችን push ላይሆን ስለሚችል፣ viral ሊወጣ ስለማይችል ምናልባት ይህን ቪዲዮ like በማድረግ እንድትጀምሩ ታሳስባችኋለሁ። በጣም ብዙ mention የተደረግናቸው እሟሟ የሚሆኑ ቪዲዮዎች አሉ እና ቪዲዮ ደግሞ ከመጀመሩ በፊት like የምታደርጉ ሰዎች በጣም አድርጌ አመሰግናለሁኝ። እና እስቲ ወደ ዛሬው ቪዲዮአችን እንሄዳለን። እንደሚመቻችሁ ስለማልጠራጠር እስከ መጨረሻው ድረስ ተመልከቱ። Subscribe ማድረግ እንዳይረሳ።
ሴት ልጅ ብር ትወዳለች ይላል እንዴ? ኩኩንያም ሙጀሌ ታፈቅራለች። ውይ እንዳትሳሳት። ዋው።
ሴቶች ይቅርታ አድርጉልኝ። ልጁ አኳኋኑ ደስ ይላል። ታፈቅራለች።
ታፈቅራለች። ውይ።
በቃኝ ሊባል የሚችል ነገር ጥቀሽ።
ጦርነት፣ ድህነት፣ የኑሮ ውድነት።
ማለት አላይ ካለ አይደል? ያው ሰሞኑን በጣም trend ነበር። በጣም ብዙዎቻችሁ አይታችሁታል ቲክቶክ ላይ። እና በቃኝ ሊባል የሚችል ነገር ጥቀስ ሲል ህይወት ምናምን ምናምን እያሉ ያው ብዙ ሰው sad moment ውስጥ ገብቶ ነበር። ግን እቺ ልጅ ትችያለሽ።
16 በኔ ነበረ።
አጨርሱም እንዴ እናንተ?
ወደዚህ ቁማር ነው።
ምን አልከኝ?
ቁማር እንዴ አባይ እንዴ መጣ እንዴ አባይ መጣ። እዚህ እኮ assignment እኮ ልንሰራ መተን እየሰራን እኮ እስክርቢቶ አጣንና እዚህ መቅረጫ ይዘን መተን እዚህ በመቅረጫ ማስመሪያው ቅድም እንዴ አባዬ assignment እኮ እየሰራን እኮ ቅድም እዚህ መቅረጫው ተሰበረና እስራሱ አጠረብን።
እውነትህን ነው። ሄደ ወደዛ ብሎ አባቱ እንደሆነ ሲያረጋግጥ ይመቻችሁ ትችላላችሁ። Wow!
ሽክብሊ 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 እዛ እዛ ሽክብሊ ሽክብሊ።
ኮዬ ፈጬ መሆኑ ነው። Sorry ግን የሆነ ያለ ካለ በቃ ኮዬ ፈጬ ይመስላል። በቃ ገብቷችሁ።
ስትል ስትል ምን አይነት ዘንድሮ ነው ብለህ ብለህ ሸዋርማ መስለህ መጣብን። እኔ ደግሞ አምሮኝ chicken ማስታወቂያ promotion ምናምን ጀመረ እንደ ምናምን ነገር ብዬ እንደዚህ ተጨንቀ የ takeaway ዕቃ መስለህ ትመጣለህ። እኔ አባት ምን ነካ? ይሄ እኮ መሳሪያ እኮ ነው እኮ፣ አንተን ወስዶ ግንባር ላይ ማስቀመጥ ነው። ጠላት ይመልሳል፣ ጠላት ያባርራል። መንግስትና የፊልም ፕሮዲውሰር አይን ውስጥ እንዳትገባብን የኔ አባት። የፊልም ፕሮዲውሰሮች ራሱ ባዩ በቃ ዝም ብለው ወጥረው እንደ reflector ተጠቅመው አንድ ሁለት ፊልም ይቀርጹ።
ትክክል።
ወደው ይስቀዋሉ። ማን መክሮህ ነው እንደዚህ የሬዲዮ ሞገድ የሚያበላሽ? ምን የሬዲዮ ሞገድ ብቻ ማ ራዳሩን ላይ ያበላሻል፣ ያዛባል። የራዳር ሞገድ እንደዚህ ለብሰህብን ልትወጣ by the way ላይ ከተማ ላይ ይሄን ለብሰህ እንዳትወጣ እኔ ከሳለሁ። እኔ ብታጋጥመኝ አይናችንን ልታጠፋው ነው እንዴ? እንደዚህ ይህን ያህል ጎላ ማለት ከፈለግ ኢንጂነሮቹ የሚለብሱትን አንጸባራቂውን ለብሰህ አትወጣም እንዴ? እንደዚህ ከሳተላይት ላይ የሚታይ ልብስ
ወይኔ በህይወት አለ ግን።
እኮ ነው። Solar power እንዴ! በዚህ አይነትማ ሶስት power bank እና አንድ አራት ስልክ ደግሞ ቻርጅ አድርጋል ኪስ ውስጥ ማለት እኮ ነው። የምር ግን ይህን ለብሰው ውጣ ያምርብሃል ያለ ሰውዬ ከህይወት አስወጣ። በቃ እሱ የህይወት ውድቀት ነው።
እንደዚህ የስጦታ ዕቃ መስለህ ስትወጣ ዝም ካለ እሱ ጓደኛ አይደለም።
ጠላት ነው።
ከተማ ላይ እንዳንገናኝ እንዴ፣ እኛ solar eclipse እንዳዩት ሰዎች መነጽር አድርገን ምናምን መንቀሳቀስ አንፈልግም። ለአይናችን እንጠነቀቃለን። የኔ አባት፣ ገና በለጋ እድሜያችን እውር ልታደርገን ነው እንዴ? ለማንኛውም የኔ አባት፣ ሁሉም ለጨዋታና ለሳቅ ነው። ይመችሽ። አዲስ experience፣ አዲስ ፋሽን ነው። ቀጥይበት ብለናል።
ቀጥይበት?
ሊልናክስ from AliExpress፣ ኢትዮጵያዊ ሊልናክስ። በቃ።
ሊልናክስን አውቃችሁታል። በቃ የሆነ ልክ ነው፣ የሆነ እንደዚህ ነው የሚለብሰው ምናምን፣ የሚያስጠላ ሰው ነው ብቻ።
ሴቶች እባካችሁ አዳምጡኝ። ልክ ወንድ ልጅ እራት ልጋብዝ ሲልሽ no ነው ማለት ያለብሽ። ምክንያቱም እነሱ የሚጋብዙን እራት ሆድ ያሳብጣል። ሆዳችሁ እንዳያብጥ no በሉ። የገባው ገብቶ።
በዚህ አጋጣሚ እንደው አስታወሰች፣ ሴቶች እንዳትከራከሩኝ። በታሪክ ምርጦቹ ሼፎች ወንዶች ናቸው። እንዴት አትሉ? በአንድ ሙዝ፣ በሁለት እንቁላል እና በትንሽዬ ወተት ብቻ የሴትን ልጅ ሆድ ለ9 ወር መሙላት ይችላሉ። ልጋብዛችሁ። ሴቶች እንዳትከራከሩኝ፣ በታሪክ ምርጦቹ ሼፎች ወንዶች ናቸው። እንዴት አትሉ? በአንድ ሙዝ፣ በሁለት እንቁላል እና በትንሽዬ ወተት ብቻ የሴትን ልጅ ሆድ ለ9 ወር መሙላት ይችላሉ። What do you think?
ምን አሰባችሁ? Just for fun፣ እሺ።
እሺ፣ ሰላም ነው?
ዳቦ ቤት ነው?
አዎ።
ዳቦ አለሽ?
ምን አይነት ጥያቄ ነው?
ዳቦ ቤት ነው?
አዎ፣ ዳቦ ቤት ነው።
እኮ ዳቦ አለሽ ወይ?
እንዴ ሰውዬ፣ አዎ አለኝ።
እኮ ስጭኛ።
እንዴ አንተ ሰውዬ አማን እንዴ? በስነ ስርዓት አትጠይቅም እንዴ? ምንድን ነው?
ዳቦ ቤት ነው እኮ፣ ዳቦ ስጭኝ።
ሌላ ነገር የምጠይቅ ነው ይመስለው እንዴ?
ማለት ምን? አይ እኔ እንዴ ዳቦ አለሽ? ዳቦ አለ?
አዎ እንደሱ ነው እንዴ? አዎ አለ። የትኛው ይሁንልክ?
የሚበላ ነው።
አንተ ደግሞ ሁሉም የሚበላ ነው፣ የማይበላ አለ እንዴ?
በሻይ የሚበላ።
ይህ ልጅ አሟላ እኮ የትኛውን ላደርግልክ?
የሚገመጠው።
እንዴ አንተ ልጅ ኧረ አታስቀኝ ተው እንዴ። ስለ ቆምጤ ነው እንዴ? የትኛውን ነው ፈልገው?
እንዴ ሴትዮ፣ እኔ ባለትዳር ነኝ። ሌላ ነገር ምንም እንትን እንድታይ አልፈልግም። የሚበላ ዳቦ በሻይ ወይ በወተት፣ እሺ፣ በወተት።
እኔ በምንም ብለው የትኛውን ነው የምትፈልገው ሰውዬ?
ለዛውም ተይው ተይው ይቅርብኝ እንዴ።
ቆይ ባለ አምስት ነው ባለ 10 የፈለግከው?
እና እንደዛ አትይም እንዴ? ባለ አምስት፣ ባለ አምስት ግን በፌስታል ይዤ መሄድ።
አዎ እንዴ ይህ በሽተኛ ነው እንዴ ሰውዬ?
ሶስት ስጪኝ።
አልተገናኝቶም ማለት ይሄ አይደል?
እኔ የምለው ውዴ፣ ጠቅላላ እውቀት ላይ ግን እንዴት ነህ?
ምን ጥያቄ አለው?
ማንኛውንም ጥያቄ ብጠይቅህ ትመልሳለህ?
አዎ።
ማንኛውንም? እሺ፣ ቦታ ልጠይቅህ?
ይቻላል።
እሺ፣ የት ነው?
ፒያሳ።
ይሄስ?
4 ኪሎ።
ይሄስ?
ቤተ መንግስት።
ይሄስ?
የጎረቤታችን ልጅ መኝታ ቤት። ይሄ እኮ ያው ታውቂ የለ ዝም ብሎ እኮ ያው
ግደዩ እንዳለቂው። ኧረ በለው ጭዌ የጎረቤታችን ልጅ መኝታ ቤት። What?
የከሸፈ ትውልድ ምን የላችሁ ምን አይሉ። ማታ ገብተ በጸሎት አይቆም ዕቃ በምን አይቆም። ሚስት ጋር ገብተ ወፍ የለም። ይሄንን የደረቀ ጫት ትነፋ ትነፋና ትገባና ሚስትህን ቤት በኩል ከዛ ሚስት ሄደችብኝ፣ ሚስት ሄደችብኝ። ምን አባ ታዲያ ወንድም ናት እንዲ አግብታ የምትኖረው? ማታ ማታ ወፍ የለም። ሰርቼ ወገቤን ደከመኝ። የት አባ ሚስት ካገባ at least 5 ቀን ማድረግ ካልቻልክ ባል ልትባል አትችልም። መባረር ነው ያለብን።
ስንት ቀን በህይወት ይኖራል? ግን እሷ ትደልባለች፣ ግን እሱ በህይወት ይኖራል ነው 5 ቀን ሙሉ። ኦ።
At least አምስት ጊዜ በሳምንት ውስጥ ማድረግ ካልቻለ ፍቺው። ምን አባቱ ይሰራል? ወንድምሽ ነው እንዴት አባቱ ነው? ካልቻለ ማባረር ነው። ምን አባት ትሰራለህ? ወንድሟ ነህ እንዴ? ገብተህ ወገቤን ምኔን ምናምን ፈለጠኝ። ምንም ይፈልጥ ነገር የለም።
አንቺ ማን ነው እርሶ? ምንድን ነው የሚመክሩን? እንዴ? ለራሳቸው ጥቅም ብቻ አታስቡ ሴቶች፣ ለራሳቸው ጥቅም ብቻ አታስቡ። እንዴ እንፈልገዋለን እኮ እኛ። እንዴ ሙሸሽ እንዴ መውሸሽ እንዴ ችልና ፍቹ።
ስሌች ማንቺ በወኔ ሸኝ ዘጋ ጅንን በቃ ዘጋጅንን ሻንታዬ ሚንቀርኝ ስልግሜ ሳቱቴ ሳታን ብዬ እዚህ ዴራ ዴራን ብዬ እንስራለሁ እንስራለሁ አዛይ ሁኖ ንስካን ብዬ ይዛው ልጂ ይዛው ልጂ ስታንድ ነው በመጣው ፊት።
እኔ እናንተ መናገር ፈልጌ አይደለም። የጊልዶ ጀማ ያው እንደዚህ ነበር መጀመሪያ ስትመጧ፣ አሁን የተቀየራችሁ ያው እንዳያይ ለማለት ነው። ጊልዶ እንዳያይ ለማለት ነው።
የእውነት ጓደኛ አለኝ ብላችሁ ታስባላችሁ? ማን ነው እስኪ የሚወደው ጓደኛ አለው? እኔ ለጓደኛ የምለው አለኝ። ጓደኛዬ።
ጓደኛዬ ምን ይባላል? እሺ ምን ይባላል? ምን ይባላል? አሁን ጓደኛዬ ወዲህ
ስሜ ቤቲ ነው ስትልህ?
አንተ ያቺ chick ናት፣ በእናትህ ላውራት ላውራት።
ኧረ ሂድ አውራት። ኧረ አውራት።
ግን ኧረ ታስፈራለች።
አትፍራ ሂድ።
አሙ እንተዋወቅ።
ቤቲ ይባላለሁ።
ኧረ መጣ መጣ። ምንድን ነው?
ወይኔ ወይኔ ተበላን።
ምንድን ነው?
ቤቲ ናት።
በአትላ ባልኩኝ ለመንፈስ ቅዱስ፣ በአትላ ባልኩኝ ለመንፈስ ቅዱስ።
ኧረ ከቤቲ መደበቅ situation ላለመዋጥ ፈርቶ እኮ ነው። እኔ አላልኩም። በመጨረሻም ደግሞ ያው በጣም ምርጥ አርግቼ ስለሰራሁት ነው። ለቲክቶክ ነው የሰራሁት፣ ለዩቲዩብ አይደለም። ግን በጣም ምርጥ ተደርጎ ስለተሰራ ያው በዚህ አርግቼ ለጋብዛችሁ ተመልከቱት።
አቺ እስጢፋኖስ እኔ ነኝ አኩራፊ ብለህ ሳትጨርስ ደግሞ ሻሼን ግዙኛ፣ ማን ነው ሁማኔሬን ግዙኝ፣ ምን ነበር ያለው? ድሬዴን ግዙኝ ማለት ጀመርክ። እስቲ ቪዲዮውን እስከ መጨረሻው ተመልክተን comment እናነባለን እና የዋንትያ ንግግር።
አዲስ ዜና ይዤላችሁ መጥቻለሁ። የዘፈኔን challenge ምክንያት በማድረግ dread ኣችን እያያችሁት ነው። Dread ኣችን ለጨረታ ቀርቧል። አድናቂዎቼና ቤተሰቦቼ መነሻ ዋጋ 150 ሺህ ብር ነው።
ምን ነው አንተ ሽንቴ ሚሪንዳ ነው አልክ? ምን ነው ቆለህ ሀሳ ለቡሄ እንዲሆን ጅራፍ አሰራበት። በጣም ስትጨማለቁ አታውቁትማ። እንኳን ጸጉረ አንተ ራሱ 150 ሺህ ብር አታውጣ። 150 ሺህ ልስጥህና አትስፈን።
ጋሪ ጋሪ።
ወይ ወይ የብብት ጸጉር ላይ ቀጥልበት።
No, God, please, no! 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 No!
እሺ ዋንትያስ?
እኔ የምልሽ ምን ሆነሽ ነው ትዝታ ውስጥ ገባሽ ወደዛ እያየሽ?
እባክህ እዛ ጋር መጥረጊያን ሳይ የድሮ ባል ያስታውስ።
እንደተመቻችሁ አልጠራጠርም። ያው like share ብታደርጉ share አድርጉልኝ። የሆነ viral እየወጣን አይደለም። ቲክቶክ ላይ አስቡት በጣም ብዙ እስከ 300 ሺህ 400 ሺህ ነው የሚታይልን በአንድ ቀን ውስጥ። ዩቱብ ላይ ደግሞ አስቡት በጣም ጥጥዬ ነው፣ 3000 4000 5000 ነው የሚታይልን። So ሁላችንም ከቻለን share እያደረግን subscribe እያደረግን ይህን ሳቂታ family መቀላቀል ትችላላችሁ። እንግዲህ እስከ መጨረሻው ድረስ ስላያችሁት በጣም አድርጌ አመሰግናለሁኝ። በዚህ በኩል ያለላችሁ ፈታ የሚያደርግ፣ በዚህ በኩል ያለላችሁ ፈታ የሚያደርግ ቪዲዮ አለ። ማየታችሁ እንግዲህ ዘና ፈታ ማለት ትችላላችሁ። አስተያየት የሚሰጥ ከሆነ አስተያየት ስጡኝ። አስተያየታችሁን ፈልጋለሁ። Comment section ላይ እስከ መጨረሻው ድረስ ስላያችሁት በጣም አድርጌ አመሰግናለሁኝ። Bye bye።